8 ዓመት ከ6 ወር ልጅ ማቀፍ አይችልም። ወዲያውን ለ2 ወር ለ3 ወር ከቆየ ይፈሳል። መስፍኔ ጋር ከሄድን ታሪካችን ይቀየራል አልኩትኝ። ትናንትና ሌሊት መጣን እዚህ ቤት። በሶስተኛ ቀኔ ውስጥ እግዚአብሔር ታምርን አደረገልኝ። ትላንትና እንዲህ የሚል ቃል ነበር የተሰበከ፣ የሆነ ነገር ይሆናል።
እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብስም ይገለጥ አለ፣ እንዲሁም ሆነ። ራሱ እግዚአብሔር በእጁ የፈጠረውን ውሃ ወደ አንድ ስፍራ ሰበሰበ፣ የብሱም ደግሞ ይገለጥ ይውጣ አለ። 20 30 ዓመት ጠላት የሸፈነው ነገራችሁ፣ ትዳርሽን የሸፈነ፣ ደስታሽን የሸፈነ፣ ፍሬሽን የሸፈነ ዛሬ አናቱ ይመታል።
ጠዋት ላይ ወጥተን ምሳ እየበላ ሽንት check ማድረግ አለብኝ አልኩትኝ። እንዴት አለኝ። አሃ በቃ አምኛለሁ ይሆንልኛል አልኩትኝ። ክሊኒኩ ላይ እንደገባን ሽንት ላሰራ ፈልጋለሁ ብዬ አልኳት። ነይ አለችኝ። እሺ ብዬ ገባሁ። እርግዝና በሆድሽ አለ አለችኝ።
እግዚአብሔር የሰው ሕግ አይዞም፣ ተፈጥሮ አይዞም፣ የሌለውን እንዳለ አድርጎ የሚጠራ ከሞተ ከሳራ ማዕፀን ውስጥ ወንድ ልጅ ይዞ ከመጣ ዛሬ ልተንብይ፣ ከዚህ ከተማ ሳትወጪ ቀየሽ ላይ አንድ ነገር ይደገሳል።
አምናችሁ ውጡ። ካመናችሁ ይሆናል። ስሜ እታለም አሰፋ ይባላል። የመጣሁት ከቤንች ሸኮ ነው። እግዚአብሔር ታምርን አድርጎልኛል። እኔ ቆሜ መናገር አይገባኝም። መንበርከክ ለእግዚአብሔር እንበረከካለሁ።
ተንበርከካ። የታለ እልልታ ጭብጨባ?
እኔ እግዚአብሔር ያደረገልኝ እኔና ወንድሜ ከተጋባን ዛሬ 11 ዓመታችን ነው። ግን እንደምታዩኝ ሰው ስመጣ ሕፃን ልጅ ናት እያለኝ ነበረ። መጀመሪያ ሙስሊም ነኝ፣ ቤተሰቦቼ እንዳለ ሙስሊም ናቸው። እግዚአብሔር ግን ቀን ቀጥሮ ሙስሊም ሆኜ ያለው ወደ ጌታ መጣሁኝ ከቤተሰቦቼ ሁሉ ወጥቼ። ከዛ እግዚአብሔር ታምርን አደረገ። እኔ ምንድን ነው ብትሉ ጌታን ያወቅኩት ገና ሕፃን በ14 ዓመት እያለሁ ነው ጌታን ያወቅኩት። ይህንን ጌታ ሳውቅ አላሳፈረኝም። ለምን ብትሉ ሲሆንልን ብቻ አይደለም ጌታ የምናከብረው። እግዚአብሔር ሁሌም መልካም አምላክ ነው። እግዚአብሔር ሁሌም መልካም አምላክ ነው። በሱ ብቻ ታመኑ። እኔ የሆነልኝ ብዙ ታምር ነው። የዛሬው ደግሞ ግን ለየት የሚል ቀን ነው። ሃሌሉያ! ክብር ለኢየሱስ ይሁን። እኔ ዛሬ ከመጣሁ በዚህ ሐዋሳ ላይ ዛሬ ሶስተኛ ቀኔን ይዣለሁ። በሶስተኛ ቀኔ ውስጥ እግዚአብሔር ታምርን አደረገልኝ። በነቢይ መስፍን ተጠቅሞ እግዚአብሔር ታምር ሲያደርግልኝ በቃ ደስታዬ ወደር የለውም። ይህን ጌታ እኔ እንጃ እንዴት እንደምሆንለት አላውቅም። ዛሬ እዚህ ስቆም የሆነ ነገር የሆነልኝ ነገር ነው የመሰለኝ። ለምን ብትሉ ብቻ ከቤት ስትወጡ አምናችሁ ውጡ። ካመናችሁ ይሆናል፣ መልካም ነገር ይሆናል። ይህንን ጌታ ደግሞ አውቀዋለሁ። እግዚአብሔር ያደረገልኝ በ3 ቀን ውስጥ እዚህ መጀመሪያ መተን ቲሸርት ምናምን ከወሰድን በኋላ ወደ ቤርጌድን ከሄድን በኋላ አደርንና ትናንትና ሌሊት መጣን እዚህ ቤት። እዚህ ቤት በመጣን ሰዓት እኛ ይሆንልናል ብለን የመጣ ነው። ግን ስንትና ስንት ነቢይ ከሀገሬ ላይ አለ። ግን እንደ ነቢይ በሹ እውነት የመስፍኔ አምላክ ለየት ያለ አምላክ ነው። ጌታ ምስክሬ ነው። የመስፍኔ አምላክ ለየት ያለ አምላክ ነው። ትላንትና እንዲህ የሚል ቃል ነበር የተሰበከ፣ የሆነ ነገር ይሆናል ይሆናል እንዳለ ሆነልኝ። ምንድነው የሆነልኝ? ፍሬያማ ሆንኩት።
ክብር ለሱ ይሁን።
ለጌታ ለኢየሱስ። ትላንትና የመጀመሪያው ላይ እግዚአብሔር ውሃው ምን አደረገ? ሰበሰበ። ወደ አንድ ስፍራ ምን አደረገ? የብሱንም ምን አደረገ? ገለጦ አይደል? ትዳራችሁ ምንድነው? ልጃችሁ ይገለጣል፣ ፍሬያችሁ ይገለጣል፣ ደስታችሁ ይገለጣል አይደል? ትምህርቱ አይደል? የተሸፈነ ነገር ምን ይላል? ይገለጣል ነበር አይደል? ይሁን አለ ሆነ አይደል የሚለው? እና የብሱን ከገለጠው በኋላ እንዲህም ሆነ ይላል። ርዕሱ ምን ነበር? እንዲህም ሆነ። እስኪ ከጎናችሁ ያለው እንዳም እንዲህም ሆነ በሉት። እስኪ እንዳለ ሆነ በሉ። ምንድን ነው የሆነልሽ? እሺ በዚህ ቃል ነው?
አዎ በዚህ ቃል ነው። እግዚአብሔር አምላክ በዚህ ቃል ነው ያደረገልኝ። እኔና ባለቤቴ ከዛ ስንነሳ እሱ በፍጹም እዚህ መምጣት አልፈለገም። ለምን? ይህንን ክብር ሰይጣን አላሳየውም ብሎ ሊያስቀረው ነበረ። ግን ሰይጣን ሀሳቡ ከንቱ ሆኖ የእግዚአብሔር ክብር ተገለጠ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እኔ የጌታ ነገር ከውስጤ ቢወጣ አያልቅም እና በዚህ ቤት ስትመጡ አምናችሁ ኑ። እኔ ድሮ ገና እዚህ ፕሮግራም ሳላስብ ነቢይ መስፍን በሹ እዚህ ቦታ ላይ እያገለገለ በሕልሜ መጣ። ብዙ እናቶች እንደዚሁ በወሊድ ምክንያት የተሰቃዩ ሴቶች ነበር። በሕልሜ ነው ያ ሁሉ ሰዓት ማየው። ከዛ ያለ ብዙ እናቶች ተኝተው እያሉ እናንተ ዛሬ መነሳት ይሆንላችኋል ብሎ ሲል አሜን አልኩትኝ። በእንቅልፌ ላይ ተኝቼ በሕልም ነው ማየው። ከዛም በኋላ እኔ መጣና ዳሰሰኝ። አታልቅሺ፣ አትዘኚ፣ እኔ እንደ አብርሃምና እንደ ሳራ አስብሻለሁ ሲለኝ አሜን ብዬ ተቀበልኩት። ስቀበል ከዛ ተነሳውና ጌታ ሆይ የወደድከውን ነገር በህይወቴ ላይ እሱም የሆነ በነቢይ በሹ በኩል ነው የሚሆነው። ለምን በሱ ላይ ያለው ጌታ ለየት ያለ ጌታ ነው አልኩትኝ። ከዛም በኋላ እግዚአብሔር ሳያሳፍረኝ ዛሬን ዋልኩትኝ። እንደ ዋልኩም እግዚአብሔር አላሳፈረኝም። ጠዋት እዛ ጋር ቁጭ ብዬ ያለው ለሱ ስናገር ነበረ። ትላንትናም ጠዋት ላይ ወጥተን ምሳ እየበላን እኔ ዛሬ ሽንት check ማድረግ አለብኝ አልኩትኝ። እንዴት አለኝ። አሃ በቃ አምኛለሁ ይሆንልኛል አልኩትኝ። ከዛ እንደዛ ስለው ሳቀና አሳለፈ። አዎ ስቃል ለአብርሃምና ለሳራ ሳቅ እንደሆነ በእኛ ቤት ሳቅ ይሆናል አልኩትኝ። ሃሌሉያ። እና እንደዛ ብዬ ያለው
ምን ልትመሰክር ነው እቺ ሴትዮ? ቆይ ከዚህ ቤት ሳልወጣ ረገዝኩ እንዳትለን አደራችሁ። ብቻ ስሟት ምን ልትል እንደሆነ።
አሜን። እና እንደዚህ ስል ዛሬ ቀጥታ ሄድኩኝ። ምሳ በላንና ውስጥ ገባን። 9 ሰዓት ተኩል ነው ፕሮግራሙ የሚጀምር ተባለ። ሽንት ቤት እዛ ጋር ብዙ ወረፋ ስለሆነ ወረፋውን ከምጠብቅ አውቄ እንውጣ አልኩት ባለቤቴ። የት ነው የምንወጣ አለኝ። ውጭ እንውጣና እዛ ሻይ ቡና ቦታ ላይ ሽንት ቤት ሄጄ እገባለሁ አልኩትኝ ስል እሺ በቃ አልኩት ብሎ ስንወጣ የሆነ ክሊኒክ ታፔላ አየሁት። ሲሳይ መሄድ አለብኝ አልኩት። ኧረ አንቺ የቃዠሽ ነው እንዳለ ቅዠት ሳይሆን ሕልምም ሳይሆን እውነት ነው አልኩትኝ። ከዛም በኋላ እንዲህ ብዬ ሄድንና ክሊኒኩ ላይ እንደገባን እማ ሽንት ላሰራ ፈልጋለሁ ብዬ አልኳት። ከዛ እሺ ብላለችኝ። ግቢ ስትለኝ ስንት ብር ነው ስላት 50 ብር ነው አለች። ኧረ እኔ 50 ብሩ አይደለም የደነቀኝ የእግዚአብሔርን ክብር ማየት ነው የምፈልገው አልኳት። ከዛም በኋላ ገባው ሽንት ቤት ወረፋ ነው። እዛም ለምንድን ነው ወረፋ የበዛ? የእግዚአብሔር ክብር ሊገለጽ ስለፈለገ።
ኧረ አሜን። እስቲ ወረፋ ቢበዛም በሉ እስቲ የኔ ነገር ይገለጣል ይሆናል በሉ ባካችሁ። እሺ እዛም ስትሄጂ ወረፋ በዛ።
እዛም ስሄድ ወረፋ ሆነ። እንዴ ይሄ ነገር ለመልካም ነው አልኩትኝ። ከዛም በኋላ ጠበኩኝ። ስጠብቅ ሰውየው ነው ቶሎ ሊወጣ አልቻለም። በቃ ከዛም በኋላ እንውጣ እንዴ? ኧረ አልወጣም ቁጭ ብዬ እጠብቃለሁ አልኩትኝ። ከዛ ሽንት ቤት ገባሁ። ሽንት አመጥቼ ስሰጣት 30 ደቂቃ አልቆየሁም ነይ አለችኝ። እሺ ብዬ ገባሁ። እርግዝና በሆድሽ አለ አለችኝ።
የሚያመልኩት ለሱ የሆኑት በፈተና ሆነው የሚያመልኩት ጭብጨባ የሚያመልኩት ለእርሱ የሆኑት በፈተና ሆነው እልልታ ላለ ለጌታ።
ደስ የሚለኝ
ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔማ ደስታ፣ እልልታ ጭብጨባ ለጌታ። ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ወደ ላይ ከኔ ጋር እንደገና ላንተ ምስጋና፣ እንደገና እንደገና ከኔ አንደበት እንደገና ይውጣ ባርኮት፣ እንደገና ላንተ ምስጋና፣ እንደገና እንደገና ከኔ አንደበት እንደገና። ቢዘገይም እኮ በእርግጥ ይመጣ፣ ሁሉንም ነገር አዲስ ያደርጋል በቀጠረው ሰዓት በራሱ ጊዜ። ወደ ላይ የዘለለ ከኔ ጋር አንድ ሰው እሱ ብዬ የምን ጭንቀት እሱ ብዬ ያለ ስጋት ልቀመጥ እንጂ ተዘልይ ጌታ ብዬ ጌታ ብዬ የምን ጭንቀት ጌታ ብዬ ያለ ስጋት።
ቆይ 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 ቆይ፣ ይኸው 9 ወር አልጠብቅም። እግዚአብሔር የሰው ሕግ አይዞም፣ ተፈጥሮ አይዞም። እግዚአብሔር የግድ 9 ወር ተብሎ የሚባል ሕግ አይሰራም። እሱ ጋር የሌለውን እንዳለ አድርጎ የሚጠራ፣ ከሞተ ከሳራ ማዕፀን ውስጥ ወንድ ልጅ ይዞ ከመጣ ዛሬ ልተንብይ፣ ከዚህ ከተማ ሳትወጪ ቀየሽ ላይ አንድ ነገር ይደገሳል። እሷ ዛሬ አንድ ብላለች፣ አንተ መንታ ይዘህ ትመጣለህ። እስቲ ዝም ብላችሁ ተገለጠ፣ መሸፈኛው ተነሳ። ዛሬ ማታ ጭንገፋ፣ መካንነት ምን አለ? እስቲ ተነሳ በሎ፣ ተገፈፈ። ጌታ እንዲህ ይልሻል፣ አልጋው ይቀየር፣ ሰፈሩ ይቀየር፣ አንሶላው ይቀየር፣ ይሄ ልብሱ ይቀየር። እስቲ ተፈጸመ በሏል። ምን አለችሽ? ከስንት ደቂቃ በኋላ?
ከዛ ከ30 ደቂቃ በኋላ እርግዝና ዛሬ አሁን።
ከዚህ ወጥተሽ ዛሬ ነው? ዛሬ?
አሁን ከአምልኮ በኋላ።
ከሰዓት?
ከዛ እሺ ብዬ፣ ብዙ ጊዜ ሐኪሞች እዚህ ውስጥ ልኖሩ ትችላላችሁ፣ ሳይንቲስቶች ውሸታም ናቸው። ለምን አልተገለጠላቸውም? እና ያን ጠርጥሬ ከዚህ በፊት ብዙ ጊዜ ስለዋሹኝ ስለማቅና ከዛ ሄድኩኝ። አሁንም
ምን ሌላ ቦታ ከዛ ወጥተሽ?
ከዛ ወጥቼ ሄድኩት። ሲሄድ አሁንም አልትራሳውንድ ሊታይ ብዬ ስለምን እሺ በቃ አሉኝ። ከዛ ጠበቅኩት። ደግሞ ወጥቶ ሄዷል፣ ካሁን በኋላ አይገባም አሉኝ። ነው እንዲህ አልኩትኝ። እሺ ብዬ አሁንም ሁለተኛ ክሊኒክ ሄድኩት። ሲሄድ አሁንም አልትራሳውንድ ልታይ ነው ስላቸው የለም አሉ። አንተ ጠላት ቅድም በሽንት ቤት እኔን ስትከስ ነበረ። አሁን ደግሞ የበለጠ መረጃ ልትሰጠኝ ነው አይደለ? እኔን ወደኋላ ልትስበኝ አትችለኝም አልኩና ቀጥ ብዬ ደግሞ ሪፈራል ሆስፒታል ታች ሄድኩትኝ። እዛ ሲሄድ ሐኪሞች እንዳለ ዛሬ እሑድ ነው አልትራሳውንድ አናይሽም አሉ። ኧረ በእናትህ ከሩቅ አገር ነው የመጣሁት፣ እንደኔ አይነት እህት ልትኖር ትችላለህ።
ሁለተኛው ምርመራ ነው ይሄ አይደል?
ይሄ ሁለተኛው ምርመራ ነው።
እሺ።
ከዛ ሲሄድ ብዙ ነገር ቀለደብኝ። ሲቀልድ በትዕግስት ነው። ሁሉንም በትዕግስት ጠብቄ አገኝቻለሁ። ይሄ ደግሞ አሁን ስለሚሳካ አውቆ ሰይጣን እኔን አሳቤን ከንቱ ሊያደርግ ነው አልኩትኝ። ከዛ ጠበቅኩኝ በትዕግስት። ከዛ ሁለት ዶክተሮች ነበሩ። ነይ አለኝ። ከዛ እሺ አልኩትኝ። ምንም ነገር መልስም አልሰጠውም። ነይ እዚህ አልጋ ላይ ተኛ አለ። እሺ አልኩትኝ። ስተኛ አንደኛው መጣና ለምን ትጨነቂያለሽ? የቅድሙ ሰውዬ እዚህ ጋር ምስክርነት ሲናገር የነበረው ሰውዬ ታሪክ ወደ እኔ፣ የነሱ ታሪክ ወደ እኔ መጣ። ለምን እናንተ እኮ ገና ስንት ነገር ይጠብቃችኋል፣ ባትወልዱም እኮ የሰው ልጅን ታሳድጋላችሁ አለ። አሃ ለምን እግዚአብሔር እኔን ሲፈጥር እኮ እግዚአብሔር ለእኔ እንጀራ አባት አይደለም፣ ወላጅ አባቴ ነው። ለእኔ ደግሞ መስጠት አያቅተውም አልኩትኝ። ይሄን ደግሞ ስናገር እሱ ልክ ነሽ፣ ግን እኮ የሰው ልጅ ብታሳድጊ በእግዚአብሔር ዘንድም ትጠየቂያለሽ አለ። እሱን አውቃለሁ፣ ግን እውነቱን ልንገር ከኔ ማህፀን የወጣ ነው እኔ የሚያገለግለው እግዚአብሔር የሚያገለግለው፣ ከኔ ማህፀን ያልወጣ ሰውን ሊያገለግል አይችልም አልኩትኝ። ከዛም በኋላ አለ። በቃ አትጨናነቂ፣ ካሁን በኋላ ስራ አታብዢ አለ። ወይ ጉድ! እኔ ይሄን ለእኔ አትናገርም። የተናገረኝ ጌታዬን ሂጄ ለማክበር ነው ይሄንን አንተ ጋር ላይ የመጣሁት አልኩትና ወጥቼ ስመጣ በቃ ደስተኛ ሆንኩት። እስከ ዛሬ በእኛ ቤት ሳቅ ደስታ የለም። ጌታ በሚያውቀው።
ለስንት ዓመት?
ዛሬ 8 ዓመት ከ6 ወር። ልጅ ማቀፍ አይችልም። ወዲያውን ለ2 ወር ለ3 ወር ከቆየ ይፈሳል። በቃ በዛ የተነሳ ተስፋ ቆረጥኩና ሌላ ሴት አግብተ ውለድ አልኩትኝ። ከዛ እንደዛ ስለው እኔ ከአንቺ ነው እንጂ መውለደው ከማንም ሴት እኔ አልወልድም፣ እግዚአብሔር ደግሞ ከአንቺ ነው ፍሬ የሚሰጠኝ ሲል እኔ በጎን በቃ አይ እግዚአብሔር ካለ ቀናችን ከሆነ ይሆናል ግን አልኩትኝ፣ መስፍኔ ጋር ከሄድን ታሪካችን ይቀየራል አልኩትኝ። ከዛ እንደዛ ስለው እንደ እምነትሽ ይሁን አለ። ከዛ እንደ እምነቴም ዛሬ ሆኖልኛል። ይህን ጌታ በደንብ አድርጋችሁ አክብሩት።
ለጌታ ለኢየሱስ። እስቲ ወንዱን እንጠይቀው። እስቲ ምንድን ነው የሆነው ነገር?
የመጣ ነው ከቤንች ማጂ፣ ድሮ ቤንች ማጂ አሁን ቤንች ሸኮ ከሚባለው ከዛ ነው የመጣ ነውና እኛ ስንመጣ እግዚአብሔርን ተማምነን የመጣ ነው። እውነት እግዚአብሔር አላሳፈረንም። ቤት የተነጋገርነው የሆነ ንግግር አለ። ምንድነው? የባንክ ቤቱን ደረሰኝ ይሄ ለኛ ትእዛዝ ነው። ይህ ትእዛዝ ደግሞ የሚጸድቀው በቤተ ፋጌ ላይ ነው። የነብይ መስፍን በሽሩ ማተብ ሲያርፍበት ህጋዊ ይሆናል የኛ ነገር በሚል ነው እየተነጋገርን እየተጫወትን የመጣ ነው።
ለጌታ ባካችሁ። ለስንት ዓመት ነበር መውለድ ማትችሉት?
ከተጋባን ዛሬ 10 ዓመት ከ6 ወራችን ነው። ከዛ በኋላ ሕክምና ይዘናት ይዣት መጣው የሆነ ሆስፒታል እኛ አካባቢ ስናመጣ የማህፀን እጢ አለና በኦፕሬሽን መውጣት አለበት አሉ። ከዛ እሺ እንግዲህ ከእናንተ በላይ አይደለም አልንና አልጋ ያዝን፣ ከፈልን የሚከፈለውን ምናምን። ከዛ ነገ ትደረጋለች ተባለ። እሺ ተብለ ጠበቅን፣ አደርን። በማግስቱ ተደረገች። ተደርጋ እኛ እጢው ወጥቶ ልናይ እየጠበቅን ነው። ሲወጡ ሐኪሞቹ ምንም ነገር የለም አሉ። እንዴት አልኩኝ። እንዴት የለም ትላላችሁ? መጀመሪያ እናንተ አይደላችሁ አለ ብላችሁ አስገብታችሁ ያረዳችኋት ብዬ ስል፣ አይ ትንሽዬ ነገር ነበረች ቆራርጠን እዛ እንዳትሆን አድርገን ትተን ሰፋን አሉ። በቃ ይህን ስል የሆነ ነገር መጣለኝ። አሃ ይህንን አልትራሳውንድ ላይ ያሳየ ለካ ጠላት ነው። በቃ ይሄ የጠላት ስራ ነው። ይህንን ከማስጸለይ ፋንታ አምጥቼ ይህንን ያደረኩት እኔ ነኝ፣ ጥፋቱ የኔ ነው አልኩትና ጌታ ሆይ ተባረክ በሕይወት ስለወጣች አልኩትና ወጣን። ይዘናት ሕክምናውን ጨረስን መጣን። ከዛ በኋላ ብንል ብንል እምቢ አለን። ድጋሜ አመጣን። Refer ጥቁር አንበሳ ጻፉ። ጥቁር አንበሳ ይዘን መጣን። 11 ቀን እዛ አድረን ወረፋ አገኘን። ስፔሻሉ መጥቶ አያት። ካያት በኋላ እሷን አይቶ አስወጣትና አንተ ወደ ኋላ ቅር አለኝ። እሺ ብዬ ቀረው። ከቀረው በኋላ ማህፀኗ የወንድ ዘር ፍሬ መሸከም አይችልም አለኝ። ይህም ብሎ ስል ነው አዎ፣ እሺ ይሄ የሰይጣን አዋጅ ነው አልኩትና ወጣሁ። እኔ ምንም አላልኩትም። ይሄንንም እስካሁን አልነገርኳትም። ገና ዛሬ እዚህ ቦታ ላይ ስናገር አልነገርኳትም። ከዛ አልኩትና ወጣሁ። ያው እግዚአብሔርን እንጠብቅ ነበረ። በተለያዩ ቦታዎች ሂደናል። ግን እግዚአብሔር ያኔ እኛ የምንሮጠው የኛ ጊዜ ነበረ። አሁን ዛሬ የእሱ ጊዜ ሆነ። ያኔ እኛ የምንሮጠው ሩጫ በእኛ ጊዜ በእኛ ገንዘብ በጣም ብዙ ገንዘብ አውጥተናል። በዚህ እድሜያችን ከሚባለው በላይ ገንዘብ አውጥተን ከ100,000 ብር በላይ አውጥተናል። ያንን ያስወጣን ያን ገንዘባችን የባከነ ጠላት ነው። እኛ አልተገለጠልንም ዋል። አሁን እግዚአብሔር የራሱ ጊዜ ጠብቆ በተደጋጋሚ ትናገር ነበረ። በነቢይ መስፍን በሽሩ ቤት ነው የኔ ታሪክ የሚቀየረው ይሄ ነው። እኔ ለስራ እወጣለሁ፣ እሷ ቤት ነው የምትውለው። 12 ሰዓት ከሌሊቱ 1 ሰዓት ለስራ እወጣለሁ። ማታ ምሽቱ 2 ሰዓት ስገባ እሱን ነው የምታየው። ከሱ ቻናል ውጭ ሌላ አታያም። ውሃና ጆክ ካጠገቧ አይጠፋም። የኛ ነገር የሆነው ይሄ ማስታወቂያ የካቲት 26 እና 27 ማስታወቂያ ከተነገረ ቀን ጀምሮ ነው የኛ ስራ የተሰራ። እኛ ያን እግዚአብሔር እናምን ነበረ። ቤት ተቀምጠን አመን። ያንን ሰነድ ይዘን መጣን። የእግዚአብሔር ሰው ዛሬ ማተብ አሰረፈ ሆነልን ነገሩ። እኛን ያየ እግዚአብሔር እናንተንም ይይ። እኛን የነካ የእግዚአብሔር እጅ እናንተንም ይንካችሁ።
ፍሬ ይዛችሁ ወደ ቤታችሁ ተመለሱ። አገልጋዩን እግዚአብሔር ይባርከው፣ እድሜን ያርዝምልህ፣ ከዚህ በላይ እግዚአብሔር ያስፋ።
አሜን። ዛሬ ከሰዓት ከዚህ church ስትወጡ ሆስፒታል ሐኪም ቤት ሄዳችሁ ነበር?
አዎ፣ ከዚህ ወጣን፣ ምሳ በላንና ተመልሰን እንቀመጥ አልኳት።
እሺ።
ኧረ እኔ አልቀመጥም እንሂድ አለችኝ። የት ነው የምንሄደው? እኔ check መደረግ አለብኝ አለ። እሺ እንሂድ አልኩትና እኔም አልተዋጠልኝም፣ ተከትያት ሄድን። ካልገባን አለች፣ ገባን። ከዛ እንደዚህ እንደዚህ አሉ ስንል ሽንት ቤት ወረፋ ነው። እዚህ ጋ ያየሁት ወረፋ ታችም ጠበቀኝ። እንዴት ነው ይሄ ነገር? አንድ ክሊኒክ ላይ እንደዚህ አይነት ወረፋ አልኩት ስል ይሄ የጠላት ስራ ነው አለችኝ።
እሷ?
አዎ። ከዛ ብላ ስትል እሷ በጣም እግዚአብሔር የሚጠቀማት ናት። በጣም ትጸልያለች፣ ጎበዝ ናት ከኔ በላይ። ከዛ አለችና ስትል ጠበቅን፣ ይዘን መጣን። ከዛ ሰጠናቸው፣ አለ ተባለ።
ምን?
ልጅ አለ ተባለ።
አስቸጋሪ ሁኔታ ከበበኝ፣
በገናዬን ወስደው አሰቀለኝ።
ይኸው ይገለጣል በሚለው ቃል ነው። ትላንት ነው የተማሩት፣ ዛሬ ነው የተመረመሩት። መሸፈኛው ይነሳል አይደል? ታምናላችሁ? እነሱ ትላንትና ሰምቶ ዛሬ ሄዶ check ሲደረግ ልጅ አለ ከተባለ አንተ ነገ ደግሞ ሐዋሳ ከፈለክ ታረጋግጣለህ። ቦንጋ፣ ሻኪሶ፣ ሆሳና፣ ወላይታ ሶዶ፣ የት የት ጥሩልኝ፣ አርባ ምንጭ የት የት፣ አዲስ አበባ የት የት የት፣ እንግላንድ የት፣ ኢታሊ የት የት የት፣ አዳማ የት፣ ዳውሮ የት፣ ሐረር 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 ሐረር፣ ጅማ፣ ጅንካ፣ ድሬዳዋ። ዛሬ ተነብያለሁ በላያችሁ ላይ በዚህ ቲቪ ለምትሰሙኝ ለምታዩ፣ ለሰው የማይቻል ለእግዚአብሔር የሞተ ማዕፀን ላይ መንታ ይቀመጣል። የሞተ ነገራችሁ ላይ ትንሣኤ ይሆናል። የሞተ ነገር የእናንተ አይደለም። ጸልያለሁ፣ እግዚአብሔር አዋጅን በአዋጅ ይሽራል። አንድ ሰው ጮ አዋጅ በአዋጅ ይሻራል ይበል። ድገሚና በይስ ያለ ተቀመጡልኝ። እስቲ እነሱን እዚህ ጉባኤ ያየ ሰው አለ? አጠገባቸው የተቀመጠ እናንተ ናችሁ? ኑ እስኪ ኑ እየሮጣችሁ ለሶስታችሁም ልጅ ይሰጣቸዋል። ኑ
ወጥቷል ኢየሱስ
እቀፊ እስኪ እሱን አንቺ እሷን እቀፊ።
እየተራመደ እየተራመደ እየተራመደ።
እንዴት ነው? እውነት ነው ይሄ ነገር?
አዋ።
እስኪ ንገረን።
ሃሌሉያ።
አሜን።
አንድ መንደር ነን።
አንድ መንደር፣
አንድ መንደር፣ አንድ ከተማ ከሚዛን አማን የመጣ ነው።
ከሚዛን
ከሚዛን አማን።
ለ8 ዓመት በላይ አትወልድም።
ቤተሰብ ነን። አሁን እኛ እንደው እንደ ቤተሰብ ነን እኛ።
ቤተሰብ ናችሁ?
አዎ እንደ ቤተሰብ ነን።
ምንድን ነው እስኪ አሁን የተሰማ ማለት አረገዝኩ ስትል ትላንት መታ ዛሬ አረገዝኩ ካለ
ኢየሱስ
ከተደረገልኝ በጎነት አንዳችም ለኔ ማይገባ ነበር፣ በቸርነት አርገሃልና። ንገረን እስቲ፣ ንገረን እስቲ።
ሃሌሉያ። እንደ እግዚአብሔር ያለ ማንም የለም።
አሜን።
እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር የአብርሃም አምላክ ዛሬም አላረጀም።
ያደርጋል። አሜን።
የኔም አምላክ ዛሬም የመሰረት አምላክ ዛሬም አላረጀም። ከአንድ መንደር ከአንድ ከተማ ነው የመጣ ነው የተገናኘ ነው። እዚህ ነው አልተነጋገርንም። እዚህ ሳያቸው በጣም ደነገጥኩኝ።
እዚህ ነው የተገናኘ።
እዚህ ነው የተገናኘ ነው። ደነገጥኩኝ። አልተነጋገርም። እዛም አንነጋገርም። ያው እዚህ ሳያቸው ደነገጥኩኝ። እግዚአብሔር ይክበር። አንድ አዋጅ ይዘን እንሄዳለን። እኛ እንደውም ከኤቴም ጋር የምንነጋገረው ለኛ ከተማ ለኛ ዞን አንድ የምስራች ትንሣኤ ይዘን እንሄዳለን። ሃሌሉያ።
ትንሣኤ በሉ ባካችሁ።
ትንሣኤ
ቀድሞ ይጠብቀኛል።
አሜን። የትንሣኤ የምስራች በእኛ ከተማ፣ በእኛ መንደር፣ በእኛ ቤተሰብ፣ እኛ ባለንበት፣ በተነቀፍንበት፣ አንገት በደፋንበት፣ ባለቀስንበት የሰራዊት ጌታ የእግዚአብሔር ታላቅነት ይታወጃል። እውነት በጌታ ፊት ነው የምንናገር። ይኸው አንድ ግቢ ነው የምናድረው። ጠዋት ስንወጣ ጸልየን ነው፣ ስንመጣ ጸልየን ነው። አንድ team ነን። ስለዚህ እግዚአብሔር ታላቅ ነገር አድርጓል። እኛ ቤትም ቋጠሮ አለ፣ ይፈታል።
ስንት ዓመት ነው እናንተ?
የ17 ዓመት ጥያቄ።
አልወለዳችሁ?
አልወለድንም። ይኸው ባለቤት ያለች።
አንቺ ነይ ግቢ እንጂ። የስንት ዓመት ጥያቄ?
እኔ የሶስት ዙር ጭንገፋ መንፈስ 6 ዓመት አልወለድኩም።
አንድ፣ ሁለት፣ ሶስት፣ አንድ ላይ አንድ፣ ሁለት፣ ሶስት ሲመጣ ስንት ይሆናል? አንድ ላይ 9 ነው የሚሆነው። ከ9 ወር በኋላ 9 ሰው እዚህ ቤት ይመጣል። ይችላል አይችልም? አባ አባቴ ስሜን ጥራና ተወራረድ ብለኸኛል። ይሄ ጽንስ ወደ መንታ ይቀየር። ከ9 ወር በኋላ ይቺ ልጅ እዚህ ቤት መንታ ተሸክማ ትምጣ። ቤንች ማጂን ምንድን ነው? ሚዛን ነው። ልምጣ እዛ ሀገር በእውነት ለምስጋና ለገንፎ ይኸው ተወራርጄ እጸልይላቸዋል። ከፍ አድርጉ እስኪ ከኋላ ያላችሁ። አባቴ አባዬ የኔ ጌታ በዚህ ውሃ ውስጥ ዛሬ ክብር ይገለጥ፣ ኃጢአት ይደምሰስ፣ የ17 ዓመት እርግማን ይሰበር፣ የ8 ዓመት ይሰበር፣ የ14 ዓመት ይሰበር፣ የ6 ዓመት ይሰበር፣ የ3 ዓመት ይሰበር፣ የ9 ዓመት ይሰበር፣ የ6 ዓመት ይሰበር፣ የ11 ዓመት ይሰበር። መንታ መንታ ልጅ ይሆን፣ ሴት ሴት ልጅ ትሁን።